በኢቢኤስ ቀጥሏል። ጥሩ የእረፍት ቀንን አብረን እያሳለፍን ነው። የፊታችን ነሐሴ 16 በደማቅ ሁኔታ የሚመረቅ የራስ መንገድ የተሰኘ ትልልቅ የሀገራችን ባለሙያዎች የተሳተፉበት ፊልም አለ። ፊልሙን አስመልክቶ ፊልሙ ላይ የተሳተፉ እንግዶችን እዚህ ስቱዲዮ ጋብዘናል። ሰለሞን ቦጋለ የፊልሙ ደራሲና አዘጋጅ ነው። ፍጹም ጸጋዬ እንዲሁ ደግሞ ሳምሶን ታደሰ ቤቢ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰለሞን የፊልሙ አዘጋጅና ደራሲ እንደመሆን ፊልሙ በዋናነት ምን ላይ ትኩረቱን ያደረገ ነው?
በቤተሰብ ዙሪያ ነው፣ ትዳር ላይ ነው የተሰራው እና እኔ ጻፍኩት። ከዛ በኋላ እኔና ሰሞን ይስማው ሶሚክ አብረን በመሆን አዘጋጀ ነው። እንግዲህ አሁን ለተመልካች እይታ ነሐሴ 16 ይመረቃል በስካይላይት ሆቴል። እንግዲህ አብረን የምናየው ይሆናል።
ጥሩ። የራስ መንገድ ፊልም ከተሰራ ትንሽ ቆየት ብሏል። ለህዝብ ለመድረስ ትንሽ ጊዜ ወስዷል እና ለምንድን ነው የቆየው?
ሁለት ነገሮች ናቸው። አንደኛውና ትልቁ ፊልሙን ስሰራው እንደሰራን ሰሞን ህብረት ለበጎ የሚባለው ፋውንዴሽን የተመሰረተበት ጊዜ ነበር እና በዚህ ሰዓት በጣም ማመስገን የምፈልገውም ሰው አለኝ እና ብቻ በዛ ሰዓት ፋውንዴሽኑ እንደተመሰረተ ሰሞን ስለነበር ከፊልሙ የሆነ ገቢ ለዛ ለፋውንዴሽኑ እንዲገባ እፈልግ ነበረ። ሁልጊዜ ምኞቴ ነበርና በዛው ሰዓት ላይ ብቻ በብዙ ጥረት መሬቱን ተቀበልን፣ የሆስፒታል መገንቢያውን መሬት። ለሱ የሆነ ነገር contribute ማድረግ አለብን ብዬ አስብ ነበር ከዚህ ፊልም ላይ። ምክንያቱም ወደ 14 ፕሮጀክቶች አሉን ለገንዘብ ማስገቢያ ለሆስፒታሉ። አንዱ ይሄ ፊልም ነበርና ዛሬ ሲል ነገ ሲባል ብዙ ተጓተተ እና ዛሬ ላይ ቀኑ ደርሶ ለመመረቅ በቅቷል እላለሁ እና በዚህ ሰዓት ብዙ ላመሰግናቸው የምፈልጋቸው ይቅርታ የምጠይቃቸው ሰዎች አሉ። ምክንያቱም ሀሳቤን ተረድተው እስከ ዛሬ አብረውኝ የቆዩት produce ያደረገው አንዱ ሳሙኤል መልካሙን እጅግ በጣም በጣም ከነ እናቱ በጣም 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 ይቅርታ መጠየቅ እፈልጋለሁ። በጣም አመሰግናለሁ እስከ ዛሬ ስለታገሳችሁኝ ብዬ እላለሁ።
ፍጹም ትንሽ ጠፋ አልሽ፣ ከፊልሙ እያየንሽ አይደለም።
አዎ ያለው ሁኔታ ነው እንግዲህ፣ ግን ጥሩ ስራ አለን። አሁን የጠፋንበትም የሚያካክስ ጥሩ ስራ ይዘን መተናል። እንግዲህ
እስኪ በራስ መንገድ ላይ አንቺ ወክለሽ ስለተጫወትሻት ገጸ ባህሪ ንገሪኝ እስኪ።
ፊልሙ ከወጣ በኋላ detail ብናገር ይሻለኛል። ግን አሁን ከበፊት ከሰራኋቸው ስራዎች ለየት ያለ ገጸ ባህሪ ነው ይዤ የመጣሁት። በጣም ጥሩ ስራ ነው። Crew በጣም ጥሩ ስራ ሰርቷል። ለተመልካቹም ጥሩ ስራ ይዘን ስለቀረብን በኋላ ከታየ በኋላ ያለውን ነገር በደንብ እንናገራለን። ግን ጥሩ ስራ ነው በእርግጠኝነት የምናገረው።
ጥሩ ሳምሶን፣ ቅድምም የነገርከኝ ነበረ ፊልሙ የተሰራበት ሂደት ቆየት አለ እንጂ አሁን የአሁኑን ዘመን የሚመጥን idea ውም ሀሳቡም የሚያልፍበት አይነት አይደለም እያልክ ነበርና ከዚህ በፊት በጣም በርካታ ፊልሞች፣ የቴሌቪዥን ድራማዎች ሰርተሃልና የራስ መንገድ ላይ ምን የተለየ ነገር አገኘ?
የራስ መንገድ እንግዲህ እንዴት መሰለሽ፣ አንዳንድ ድርሰቶች ጊዜው ላይ ይሄ ፈሊጣዊ ቋንቋ ምናምን ስትመረኮዢ ለመቀለድም ለማለትም ፈሊጣዊ ነገሮች ላይ እንትን ስታደርጊ ጊዜው አልፎ ስታዩ ወይ ምነው ትጸጸቻለሽ። ምክንያቱም ጊዜ ላይ ሲመረኮዝ እና ከድርሰቱ ብንጀምር ይሄ ጊዜ የሚያልፍበት አይነት አይደለም። ምንም ያህል ቢቆይ አሁን መቆየቱ ብዙ ሰዎች ስጋት እንትን ይላቸው ነበር እና ከብዙ ባለሙያዎች ጋር ሀገራችን ላይ ትልልቅ ደራሲዎች፣ ዳይሬክተሮች አሳይተነዋል። ቤታችን ውስጥ ሰለሞን ቤት ውስጥ ብዙ ሰዎች አይተውታል እና በጣም ከፍ ያለ ነው፣ ከፍ ያለ። እኔም ራሴ አሁን በጉጉት ነው የምጠብቀው እስኪወጣና እስኪመረቅ። በጣም ደስ ብሎኝ የሰራሁት ስራ ነው። የ production ኑም quality እንደዛው ከፍ ያለ ነበረ። HMI light በ RED ነው ካሜራው የተሰራው። Production ኑም በጣም ከፍ ያለ፣ ምናልባት ለ production ኑ የተከፈለው ክፍያ ራሱ ሁለት ፊልም የሚሰራ ገንዘብ ነው በዛ ሰዓት የተከፈለው እና የእውነት በጣም በጉጉት የምንጠብቀው በጣም ቆንጆ ፊልም ነው።
ፊልሙ ከተመረቀ ወይንም ደግሞ ለእይታ ከበቃ በኋላ ገቢው ለበጎ አድራጎት ዓላማ እንደሚውል ስታጫውቱኝ ነበርና ለምን ዓላማ ነው የሚውለው?
እንግዲህ አሁን ስካይላይት ሆቴል ውስጥ የሚዘጋጀው ዝግጅቱ መግቢያ 2000 ብር ነው። 2000 ብር ያደረግንበት ምክንያት ከገቢው ላይ የተወሰነ percent ለዛ ለሆስፒታል ግንባታው ማስጀመሪያ ካሉን 14 ፕሮጀክቶች አንዱ ማስጀመሪያ ነው እና ለዛ ለሆስፒታል ግንባታው ላይ ነው የሚውለው የተወሰነ ያህል percent ኡ። ይሄ በባለሙያው በ crew ጠቅላላ ስም የሚገባ ነው የሚሆነው። ለዛ ነው የሚሆነው እና የእናንተን ቤት ተባባሪ ነው ለዚህ ጉዳይ። ምክንያቱም የ red carpet ኡንና የ recognition ኡን ከፊልሙ መጀመሪያና ከፊልሙ በኋላ ቀጥታ ስርጭት ከእናንተ ቤት ጋር አብረን ነው የምንሰራውና በጣም በጣም ነው የምናመሰግነው እናንተንም።
ኢቢኤስ ቴሌቪዥን። ከዛ በኋላ እስከ ነሐሴ 16 ምርቃት በኋላ የራስ መንገድን ማየት የሚፈልጉ ሰዎች ቢኖሩ የት ያገኙታል?
አዎ፣ እንግዲህ ያው እንደተለመደው በሲኒማ ቤት መምጣታችን አይቀርም። ግን ከዛ በፊት በሳምንቱ ወይ በ15ኛው ቀን ዱባይ ውስጥ አለን። ከዱባይ በኋላ ደግሞ አውሮፓም አሜሪካም ይዞራል። ምክንያቱም አብሮ ከዚህ ከእርዳታው ጋር በተያያዘ የኢትዮጵያውያን ባገኘንበት ቦታ ሁሉ እያሳየን ገንዘብ መሰብሰቢያ መንገድ ይሆነናል ብለን እናስባለን እና አሁን ዱባይ ላይ አለን። ከዛ በኋላ ደግሞ ከጥቅምት ላይ ዲሲ ውስጥ የሚዘጋጅ ሩጫ አለ በየዓመቱ። እሱ ላይ በዚህ ዓመት ያሸነፈው የእኛ ህብረት ለበጎ ነውና እዛም ይዘነው እንሄዳለን። እዛ ላለው ማህበረሰብ እናሳያለን። እንግዲህ እያለን ከዛ ወደ ሲኒማ ቤት መምጣቱ አይቀርም።
ጥሩ ፍጹሜ፣ crew ደስ ይላል ስትይኝ ነበር እና የቀረጻ ሂደቱ ምን ይመስል ነበር? ምክንያቱም እንዳየነው ከሆነ ትልልቅ የምናከብራቸው የምንወዳቸው ተዋናያን የተሳተፉበት ነው እና የቀረጻ ሂደቱ ምን ይመስል ነበር?
በመከባበር የተሰራ ሙያው ያው ክብር ይፈልጋል፣ ዲሲፕሊን መሆን ይፈልጋል።
አዎ።
ሁሉም ከላይ እስከታች ሁሉም በስርዓቱ ሰዓቱን አክብሮ የሚታደርም ከሆነ አድሮ ውሎ ሁሉም ራሱን ሰጥቶ የሰራው ስራ ነው፣ ትልቅ ስራ። ያ ደግሞ ራስሽን ስትሰጪ የበለጠ ጥሩ ውጤት ይመጣል። ሁሉም የለፋበት ስለሆነ ጥሩ ውጤት እንደሚመጣ በጣም እርግጠኛ ነኝ። ሁሌም እናገር ነበር፣ መች እንደሚወጣ እጓጓ ነበረ። ለህብረተሰቡ መቅረቡ ይሄ ትልቅ ነገር ነው፣ ለእኛም የልፋታችን ውጤት ነው እና ተመስገን።
እኛም ለማየት ጓጉተናል። በተለያዩ ምክንያቶች የፊልም ኢንዱስትሪው መቀዛቀዝን አሳይቷል። እንግዲህ ድሮ ሲኒማ ቤቶች ላይ ረጃጅም ሰልፎችን እናይ ነበር አዳዲስ ፊልሞች ሲወጡና የራስ መንገድ እዚህ ላይ ወይንም የተቀዛቀዘው የፊልም ኢንዱስትሪ መንፈስ ላይ የሚዘራው ነገር ይኖራል ብለህ ታስባለህ?
አዎ ይኖራል። በትክክል። ምን መሰለሽ፣ ያው የሚሰራ ሰው ይደነቃል። የሚሰሩ ፊልሞች በብዙ ችግር ነው እዚህ ሀገር ፊልም የሚሰራው። ምክንያቱም እንደምታውቂው ስቱዲዮ የለንም። መንገድ ላይ ነው የሚሰራው፣ ካፌ ላይ ነው፣ ሁሉ ነገር ተለምኖ ነው ምናምን። ያ የሚሰሩ አሁን እየሰሩ ያሉ ልጆች ገበያው እንትን ቢያደርግም ያው survive ማድረጋቸው አንድ ነገር ነው። ግን ይሄ ፊልም እንዳልኩሽ ደረጃውን የጠበቀ ስለሆነ ድርሰቱ፣ directing ኡ፣ ትወናው በጣም ጊዜያችንን ሰተን ነው የሰራነው። እንደምታውቂው አብረን ደግሞ የኖርን ሰዎች ስለሆነ በጣም መግባባቱ አለ። Casting ኡ በጣም ተአምር ነው።
አዎ በጣም።
የእውነት የእውነት ለውጥ ያመጣል። ብዙ መንገዶች ነበሩ እንግዲህ ይሄ ፊልም ሊወጣ የታሰበበት ከዚህ በፊት ብዙ መንገዶች ነበሩ። ብዙ ሙከራዎች ተሞክረው ተሞክረው ከዛ በኋላ አሁን ዛሬ ላይ ወደዚህኛው ቅርጽ መጥቷል። የተወሰነ ገቢው ሰለሞን እንዳለው ለሆስፒታሉ ግንባታ የሚውል ነው። መልካም አርአያነትን የያዘ ነው። ከዛ ውጪ ግን ደግሞ በጣም ተመችቶን የሰራ ነው አይደለ?
ያው በጣም በመግባባት።
በጣም በጣም ለእኔ በተለይ cast ኡ በጣም ተመችቶኝ እንደ ሙዚቃ ነው በቃ ደስ ብሎኝ እንትን ያደረግኩት ደስ ይል ነበር በጣም።
እዚህ ላይ ለመጨመር ያህል እንዳልሽው ያነሳሽው ጥያቄ ላይ የፊልም ኢንዱስትሪው መቀዛቀዝ ላይ ላልሽው አንዱ ትልቁ የዚህ የ live ፕሮግራም የምናዘጋጅበት አንዱ መንገድ ያሉንን ትልልቅ ሰዎች፣ ያሉንን ኪነ ጥበብ ውስጥ ያሉትን ትልልቅ ሰዎች የምናከብርበት ሰዓት ነው ብዬ አስባለሁ። እፈልግም ነበር ይህን ሰዓት። አንዱ ኪነቱ ሙያው ብቻ ሳይሆን ሙያተኛውን በጣም የቀዘቀዘበት ነው ያለውም ከብዙ ከብዙ ያሉት ነገሮች ሁሉ አቀዛቅዞታል ሙያውንና እነዚህን ሰዎች ማክበር መቻል አለብን። እዛ ሰዓት ላይ በጣም የምናመሰግናቸው ትልልቅ ሰዎች አሉ። በመጣንበት መንገድ ላይ በርቱ፣ አይዟችሁ ሲሉ የነበሩ እጃችንን የያዙ ሰዎችን እነሱን የምናመሰግንበት ሰዓትም አለንና አብረውኝ የሰሩትንም ተዋናዮች ፍፄንም፣ ቤቢንም፣ ሮማን ፈቃድንም፣ ጋሽ አብራርንም፣ ዘውዱ አበጋዝንም፣ ሌሎቹንም አብሮኝ ብዙ የለፋውን ሶሚክ ሰው መሆን ይስማው እጅግ በጣም መወደው ማከብረው እነሱን ማመስገን በጣም እፈልጋለሁ። እና አንዱ ይሄን መንገድ መለመድ መቻል አለበት። የእውነት መመሰጋገኑ መከባበሩ አንዱ መንገዳችን ነው፣ መጥረግ ያለብን መንገድ ነው። ለሚመጣው ትውልድ ይሄን ኪነ ጥበብ ስናስረክብ አንዱ ማድረግ ያለብን በዚህ በማነቃቃት ውስጥ በማኖር ውስጥ መሆን አለበት። እና ይሄ ከእናንተ ጋር የ live ፕሮግራም ትልቅ ትልቅ ነገር ይሸፍናል ብዬ አስባለሁ። ክፍተት ይሸፍናል ብዬ አስባለሁ። እና ቀኑ ደርሶ ሆነን ነው እንግዲህ እግዚአብሔር የዛ ቀን ሰው ይበለን።
አሜን። በትወና ነው የምናውቅህ ሰለሞን። አንዳንድ ድርሰቶችን እንደምትጽፍም እናውቃለን እና ትዳር ሲባል ያው እኔ ትዳር ፕሮግራምም ስለምሰራ ነው መሰለኝ ቀልቤን ይገዛኛል። ምክንያቱም ትዳር ወይንም ቤተሰብ የብዙ ነገር መሰረት ነው፣ የሀገርን መሰረት ነው ብዬ ስለማምን በግሌ ነው። ትዳር ላይ እንድትጽፍ፣ ቤተሰብ ላይ እንድትጽፍ ምን አነሳሳ?
ብዙ ማናወራቸው ግን ምንኖራቸው አለ ትዳር ውስጥ። ይሄ ፊልም የሚያወራው ማናወራው የምንኖረውን ዘግተን የምንኖረውን ህይወት ነው የሚያወራው አብዛኛው። እና እሱ ምን ነገር መቻል አለበት። ውስጤ ቆይቶ ነበር ይሄ ሀሳብ ተጽፋ በትንሽ ወረቀት ተቀምጣ ነበር። ግን ሙሉ እንድሰራው ያደረገኝ አንድ ቀን የምኖርበት አካባቢ አንድ ሰውዬ መጣ። ቅድም እያልኳቸው ነበር፣ ባለቤቱ እዛው አካባቢ ትሰራ ነበር። ከቢሮ አስጠራት፣ አወረዳትና በ9 ጥይት እዛው ገደላት። እና ለምንድን ነው ምልሽ፣ አትፈርጅም፣ በዛ ጫማ ውስጥ አትቆሚም በሰውየው ለምን እንዳደረገው። ግን የሉም ወይ መንገዶች፣ የተሻለ መንገድ የለም ወይ? እዛ ሰዓት ላይ ብዙ እንደዚህ አይነት ነገሮች ተደጋጋሚ ተፈጠሩ። ስለዚህ የበኩሌን እንደዚህ ሙያ ሰው የበኩሌን የሆነች ነገር ማለት አለብኝ። የማናወራው የምንኖረው ግን ልክ ያልሆነ መንገድን በዚህ መንገድ በራስ መንገድ ብናመጣውስ በሚል ነው። እና እንግዲህ ተሳክቶልኛል አልተሳካልኝም፣ ነፍሴ ግን አርፋለች። ይሄ ነው።
ጥሩ። ቅድምም ሳምሶን እያነሳው ነበር የተሳተፉበት ባለሙያዎች በጣም ትልልቅ የምናከብራቸው በተለያዩ ስራዎቻቸው ያጨበጨብንላቸው ናቸውና casting ኡ ላይ ሰለሞን አንተ ተዋናይ መሆንህ አንተ ስለደረስከው አልተቸገርክም ወይንስ ምንድን ነው? እነዚህን ሁሉ አርቲስቶች በአንድ ያመጣቸው ነገር?
Of course የእውነት ለመናገር ፊልሙን እያየሁት ከፍፄ ጋር ባልሰራ ኖሮ፣ ከቤቢ ጋር ባልሰራ ኖሮ፣ ከሮሚ ጋር ባልሰራ ኖሮ በጣም ይቆጨኝ ነበር። የእውነት ነው የምነግርሽ። ስትጽፊ አሉሽ የምትስያቸው ስዕሎች አሉ። የእውነት ስሰራው እኔ የምጫወተውን character ስጽፈው ማንን ነበር የማስበው? ይገረም ደጀኔ ነበር የማስበው። ይገርመኛል። የእውነት ይገረም ደጀኔ ለምን እንደሚመጣልኝ አላውቅም። እሱ ይገርመኛል።
ባልየው ማለት ነው።
ባልየው እና እሱ ነበር የሚመጣልኝ። በኋላ ግን እንግዲህ ከፕሮዲውሰሬም ስናወራ ምን ስንልም ሳሙኤል መልካሙ እዚህ ያለ በጣም የምወደው የማከብረው ብዙ ብዙ እኔም ብሎ ብዙ የተጓዘ ብዙ ጊዜ ተመላልሷል። አሜሪካ ነው የሚኖረው። ከ script ኡ ማማከር ጀምሮ ወደ ቀረጻ ከመግባታችን ጀምሮ casting ላይም ስናወራ አብሮኝ ነበርና መጫወት አለብህ አለኝ። መጫወት አለብህ አለኝ። በቃ አመንኩበት እና ተጫወትን። እግዚአብሔር ይመስገን። ግን በጣም ነው የማመሰግናችሁ። የእውነት ሁሌ ባየሁት ቁጥር በጣም ነው የምወዳችሁ። የእውነት thank you በጣም።
ደስ ይላል። እንግዲህ በዚህ አጋጣሚ ተመልካቾቻችን ነሐሴ 16 የራስ መንገድ የፊልም ምርቃት ስነስርዓት፣ የቀይ ምንጣፍ ስነስርዓቱና በስተመጨረሻ የምስጋና ፕሮግራሙ በኢቢኤስ ቴሌቪዥን በቀጥታ ወደ እናንተ ይደርሳል። በመጨረሻ ግን ማለት የምትፈልጉት ነገር ካለ አንዳንድ እድል ለሁላችሁም ልስጣችሁ። ፍፄ ካንቺ ልጀምር።
እሺ፣ ፊልሙ በመውጣቱ እግዚአብሔርን አመሰግናለሁ። ሁሌ የምጓጓለት ስራ ነበር። የፊልሙን crew በአጠቃላይ አመሰግናለሁ። ሳሚንም ፕሮዲሰሩንም እንደ ቤተሰብ ነው እንጂ እንደ ፕሮዲሰር አልነበረም። ሁላችንንም እናመሰግናለን። እኔንም የሁላችንም ጥረት ስለሆነ እግዚአብሔር ይመስገን። እናንተንም ምክንያቱም እናንተ ባትኖሩ ብዙ ጊዜ የእኛን ሙያ እያገዛችሁ ተባብረን ነው የምንሰራው እና ኢቢኤስ ቴሌቪዥንም በጣም እናመሰግናለን።
እኛም እናመሰግናለን። ሳምሶን።
እሺ፣ እኔ cast ስላደረከኝ ዙሪያችን ያሉ አብረውን የሰሩ ሰዎች ከሶሚክ ጀምሮ ሁሉንም ማመስገን እፈልጋለሁ። ቤተሰቦቼን፣ ባለቤቴን ስለታገሰችኝ ይህን ስራ እንድሰራ፣ ልጆቼን ወዳቸዋለሁ ማለት እፈልጋለሁ። አመሰግናለሁ።
እንግዲህ ይህን ፊልም produce ያደረገው በርኮታ ነው። በርኮታ ፊልም ፕሮዳክሽን ከዚህ በኋላ በጣም ብዙ ስራዎች ይሰራል። እንግዲህ ያሉኝን ሌሎች ጽሁፎችም አብረን ተባብረን እንደምንሰራ ነው። እስከዛሬም ታግሶኛል። ከዚህ በኋላ ያሉትንም script ኦች እየሰጠሁት እያየ ነው፣ አብረን እንሰራለን ብዬ አስባለሁ። በርኮታ በጣም ትልልቅ ስራዎችን ይሰራል። ከዚህ በኋላ እነሱን የእሱን የቢሮ ሰዎች ሁሉ የበርኮታን በጣም አመሰግናለሁ። ወንድሙን ቢኒያም መልካሙን እጅግ በጣም አመሰግናለሁ። አብሮን ብዙ ሲጓዝ የነበረ ሳቢሳ የፊልም crew ዎችን እጅግ በጣም እጅግ እጅግ አድርጌ ላመሰግናቸው እወዳለሁ። ሌሎች እንግዲህ አብረውን የተባበሩን፣ ሀሳብ የሰጡን፣ በመንገዱ ላይ ብዙ የነበሩ ሰዎች አሉና ስማቸውን ያልጠቀስኳቸው ግን ለዚህ መሳካት ለዚህ የመጨረሻው ድምቀት ላይ አብረን ሆነን ብዙ የምናየው ይሆናል። ግን እጅግ በጣም አመሰግናችኋለሁ እላለሁ። እናንተንም የኢቢኤስ ቴሌቪዥን ጣቢያና ሰራተኞችንም እጅግ በጣም አከብራለሁ፣ አመሰግናለሁ። ከዚህ በኋላም አብራችሁን ብትሆኑና የበለጠ ደግሞ የፊልም ኢንዱስትሪው ላይ አብራችሁ የሆናችሁ እግር በእግር እየተከተላችሁ፣ ምክንያቱም ሲኒማ ኢቢኤስ አለ፣ ያ ፕሮግራም ላይ እንደዚህ አይነት ዝግጅቶች እያደረጋችሁ ነው እስካሁንም። ከዚህ በኋላም ባሉት ነገሮች ላይ እንደው ማድመቅ ቢቻል የበለጠ ሙያውንም ሙያተኛውንም ከፍ እያደረግን ብንሄድ፣ ያየሁት ነገር በዚህ ጉዳይ ስፖንሰሮች ጋር እንሄድ ነበረ። ለሲኒማ የተሰጠው ግንዛቤ ልክ አይደለም። የእውነት በየቦታው በየቦታው ሲሄድ ያለው ግንዛቤ ልክ አይደለም እና እሱን ነገር መስበር የምንችለው እኛ ነን። ምክንያቱም የናይጄሪያ ፊልም ኖሊውድ ዛሬ ከፍ ያለው ሁለት ቅን ልብ ያላቸው ወታደሮች ተነስተው ነው። የሀገሪቷ ትልልቅ ባለስልጣኖች ተነሱና ከዚህ በኋላ እዚህ ሀገር ላይ ከናይጄሪያ ሲኒማ ውጪ አይታይም አሉና ዘጉ የውጭ ነገሮች ሁሉ። ከዛ በኋላ ዛሬ ወደ 500,000 ሰው ከዛ በላይ የሆነ ህዝብ ይተዳደርበታል ሲኒማን። ያም አገሪቱ ውስጥ ባሉ በተለያዩ ሴክተሮች እየተደገፈ ማለት ነው። የእውነት እኔ በጣም ነው ያዘንኩት። ፊልም ነው የሚባለው እኛንን ያበላሸ ነው ወይስ እንግዲህ 100 ዓመት አለፈው ኪነ ጥበብ እዚህ ሀገር ላይ ነው ገና ነው ማህበረሰቡ አልገባኝም። እዚህ ላይ መሰራት መቻል አለበት። በጣም እግዚአብሔር ያክብርልን። የተሻለ እንግዲህ ከዚህም የተሻለ ስራዎች ሰርተን ሀገርን፣ ህዝብን የምንጠቅምበት የምናስተምርበትን ስራዎች እንድንሰራ አምላክ ፈቃዱ ይሁን። በጣም ነው የማመሰግነው።
በጣም እናመሰግናለን። እኛም በእርግጠኝነት ወደፊት ከሲኒማው ጋርም ከእናንተ ከባለሙያዎች ጋርም ኢቢኤስ ቴሌቪዥን የበኩሉን አስተዋጽኦ እያበረከተ ጥሩ ስራ ለህዝቡ እናደርሳለን ብለን ተስፋ እናደርጋለን። ሳምሶን፣ ፍጹም እና ሰለሞን ስለመጣችሁ በጣም አመሰግናለሁ። እኔ ይህንን እድል ማለፍ አልፈልግም። ምስጋና ሲባል እኔም ማመስገን የምፈልገው ሰው አለና ሶል ታስታውስ ይሆን አይሆን አላቅም። 2008 ዓመተ ምህረት ግንቦት አካባቢ ይመስለኛል የአዲስ አበባ ዩኒቨርሲቲ የመጨረሻ ዓመት ተመራቂ ተማሪ በነበርንበት ሰዓት የመመረቂያ talk show እናዘጋጅ ነበር እና መጨረሻ ላይ grade ተደርገህ ለምርቃት የምትበቃው እሱን talk show ስታሟላ ነበር እና አምስት ሆነን ነበር የተመደብነው። እንደ አጋጣሚ ሆኖ ሰለሞን ቦጋለን interview ለማድረግ አሰብን። ሰለሞን ቦጋለን ዩኒቨርሲቲው አምጥቶ ዩኒቨርሲቲ ግቢ ውስጥ አምጥቶ talk show አዘጋጅቶ interview ለማድረግ አሰብንና ኧረ ይማ አይቻል እንዴት ሰለሞን እዚህ አምጥታችሁ ተባልንና መጨረሻ ላይ ግን ስንሞክር በጣም በሚገርም ሁኔታ ሰለሞን ባንድ የነበረ ስልክ ያነሳልን፣ ያለበት ቦታ ሄደን እንድናናግረው ፈቀደልን እና በስተመጨረሻም አዲስ አበባ ዩኒቨርሲቲ ታስታውስ ከሆነ አቡነ ጴጥሮስ ካምፓስ ነበር የድሮ ሬዲዮ ጣቢያ። እዛ መጣ። አዳራሽ ውስጥ ብዙ ተማሪዎች ተሰብስበው ነበረ እና interview እንዳረግ የተመረጥኩት ደግሞ እኔ ነበርኩኝ። በጣም ተዘጋጅቼ አንድ ሳምንት ሙሉ ስላንተ ብዙ ነገር ተዘጋጅቼ ነበርና በጣም በሚገርም ሁኔታ ተማሪ ናቸው እንደዚህ ናቸው ምናምን ብለሃል ናከን በጣም ልጆች ነበርን። በጣም የተሳካ ቃለ መጠይቅ አደረግን። ትዝ ካለ የራስህን ፎቶ አሳጥበን ሰጠን እና ከዛ በኋላ A+ አምጥተን ነበር የኛ ቡድን የተመረቅነውና ላመሰግን እወዳለሁ የእውነት በጣም ማለት ብዙ ጊዜ ከስር ስንሰራ አይደለ ዛሬ እኔ እዚህ ጋር ቁጭ ብያለሁ እና አብረውኝ የነበሩ ልጆችም ጥሩ ቦታ ላይ ነው ያሉት እና ያንተ አስተዋጽኦ ስለነበረበት ስላልናከን በጣም አመሰግናለሁ። ላለቅስ ነው መሰለኝ። ሳለቅስም እንደ ሰለሞን ቦጋለ አታልቅሽ ይባላል።
አሪፍ አሪፍ።
በጣም thank you፣ እግዚአብሔር ያክብርልኝ። ሶል አመሰግናለሁ። የራስ መንገድ ፊልም የፊታችን ነሐሴ 16 በስካይላይት ሆቴል በደማቅ ሁኔታ ይመረቃል። እንግዲህ እነዚህን የሀገራችንን የፊልም እንቁዎች የተሳተፉበትን ፊልም ማየት የምትፈልጉ ሰዎች ትኬቱ 2000 ብር ነው። የእራት ፕሮግራምም አለው። አላማው ደግሞ እጅግ በጎ አላማ ነውና ገቢው ግማሽ ገቢው የሚውለው ሆስፒታል ለማስገንባት ነው። ስለዚህ ትኬቱን እየገዛችሁ ይህንን ምርጥ ፊልም እንድትከታተሉ እንጋብዛችኋለን። የቀይ ምንጣፍ ስነስርዓቱና የምስጋና ፕሮግራሙ እንዲሁ በቀጥታ በኢቢኤስ ቴሌቪዥን ይተላለፋል። ከተዋናዮቹ ጋር የነበረኝ ቆይታ ይህን ይመስላል። እሁድን በኢቢኤስ ይቀጥላል። አብረን እንሆን።